አሳሩ በዛብህና ምክረ ሰናይ በወጋቸው የሁላችንንም የኑሮ ጉዳይ ያነሳሉ። በምክረ ሐሳባቸው ሕይወታችንን እየዳሰሱ መንገዳችንን በሰናይ ጎዳና ይገነባሉ። እነሆ አሳሩ በዛብህ ፈተናውን ለማጋራት ደብዳቤውን ለወዳጁ ልኳል።
ወዳጄ ምክረ ሰናይ፣ ለጤናህ እንዴት አለህ? እኔ በጣም ደህና ነኝ። ሳምንቱ እንዴት አለፈልህ ባክህ? እንዲያው ኑሮውስ እንዴት እያረገህ ነው? አንተ ለነገሩ ምንም ቢሆን ብርቱ ሰው ነህ። አንዱ ችግር ሲመጣ አብሮ መፍትሄ ማበጀት ታውቅበታለህ። እኔ ያለሁ እንጂ አንዱን ችግር አማርሬ መፍትሄ ሳላገኝ ሌላ ችግር ይተካልኛል። አንዱን ስለው ሌላው ችግር በአናት ባናቱ እየተተካ ይኸው እንዲሁ ምሬት እንዳደነዘዘኛለሁ። ይኸው ካለው ኑሮዬ ላይ ደግሞ ከሰሞኑ የባቡር ትራንስፖርት ጨመረ አሉኝ። መጨመሩ ባልከፋ፣ እንዴት ግን በአንድ ጊዜ በ100 እጥፍ ይጨመራል እንዴ ነው? ወይስ እሱም ከሌላው ሀገር ጋር ሲነጻጸር ዝቅተኛ ክፍያ የሚከፈልበት እየተባለ ይሆን? እንደዛም ቢሆን እኮ ሕዝቡም የዓለም የመጨረሻ ድሃ ሕዝብ እንደሆነ እንዴት ከግምት አይገባም እያልኩ እየተብሰለሰልኩ ነው። እንደው ነገሩ ግርም ቢለኝ እግረ መንገዴን ይህን ሐሳብ አነሳው እንጂ ዛሬ አንተን መልካም ምክር ፈልጌ የመጣሁበት ጉዳይስ ይሄ ከግብር አከፋፈል ጋር በተገናኘ ከሰሞኑ የማየውና እየሰማው ያለሁት ነገር እንዴት ነው ቢያስብለኝ ነው ወደ አንተ ሐሳቡን እንድንወያይበት ይዤ የመጣሁት። መቼም የግብር አሰባሰብና የግብር መክፈል ነገር በኢትዮጵያ ብቻ የተጀመረና በኢትዮጵያ ብቻ ያለ ተግባር አይደለም። መንግስት ባለበት ሀገር ሁሉ ያለ የሕዝብ ግዴታ ነው። ሁላችንም ግብር ሲባል ወደ ውስጣችን ሊገባ የሚገባው ጉዳይም ግብር መክፈል የውዴታ ግዴታ እንጂ በግድ የሚጫንብን ነገር መስሎ ሊሰማን አይገባም ባይ ነኝ። እንደ እኔና እንዳንተ ያለው ቅጥረኛ ሰራተኛ ደግሞ ግብርን በአግባቡ የሚከፍል ባለመኖሩ በትክክልም ግብርን አምነን የምንከፍል በመሆናችን ልዩ ምስጋናና ክብር ይገባናል እላለሁ። ኢትዮጵያ ዝቅተኛ አምራች፣ ዝቅተኛ ግብር ከፋይ፣ ብዙ አስቸጋሪ ነገሮች ያሉባት ሀገር ብትሆንም እንዴት እንደሆነ ባልገባኝ መልኩ እጅግ እያደገች ያለች ሀገር እንደሆነች ሲነገር እንሰማለን። ከግጭትና ጦርነት ባሻገር አምራች ፋብሪካዎች በሚገባቸው ልክ አለማምረት፣ ዜጎች ከቦታ ቦታ እንዳሻቸው ተንቀሳቅሰው ለመስራት አላላውስ ያላቸው እልፍ ችግር አንቆ ቢይዛቸውም ኢትዮጵያ ግን እያደገች እንደሆነ እየሰማን ነው። እሰይ ይሁን። መቼስ ለሀገራችን ምቀኛ አይደለን። እሷ ባደገች ቁጥር ሁላችንም እናድጋለን። እንዲህ ሆነን እንኳ በዚህ ልክ አደግን። ሰላም ቢሆንማ እድገታችን ስንት ሀገራትን አጣጥፎ በሄደ እያስባለኝ ነው። በዚህ ልክ በብዙ ነገሮች ተተብትባ የተያዘች ሀገር፣ በሚገባት ልክ በግብርና ምርት ራሷን ያልቻለች ሀገር፣ ወደ ውጭ የምትልካቸው ምርቶች እዚሁ ግቡ የሚባሉ ባልሆነበት ሁኔታ ከውጭ የሚገቡ በርካታ ምርቶች ወጫችንን ባናሩበት በዚህ ጊዜ ከሕዝቧ በግብር መልክ የምትሰበስበው ገቢ ዝቅተኛ የሆነች ሀገር እንዲህ እያደገች ነው ከተባለ ችግርም እንደ እድገት ይቆጠር ጀምሯል ብዬ ማሰብ ጀምሬያለሁ። ወዳጄ፣ ይህን ሁሉ የምለው እንዲሁ ሳይሆን የድህነታችን ስረ መሰረት ውሉ እንዲጠፋ ካደረጉት ምክንያቶች መካከል በሕዝብና መንግስት መካከል መተሳሰብና መተማመን ጠፍቶ አንዱ ሌላውን በአሳዳጅና ተሳዳጅ ሆኖ የማየቱ ነገር ግራ ቢገባኝ ነው። ለዚህ ማሳያ እንዲሆነን ብዙ ርቀት ሳንሄድ በዙሪያችን ሕዝባዊ ግዴታ የሆነውን የግብር አከፋፈል ስርዓት አካሄድን መመልከት ብቻ በቂ ነው። እንኳንም ዘንቦብሽ እንዲያውም ጤዛነሽ ነው ያለው ሰውየው። እንኳንም እንዲህ እግር በእግር ተከትለውትና በብዙ ጫና ውስጥ እንዲያልፍ አድርገውት እንዲሁም በቋፍ ያለው የንግድ እንቅስቃሴ በኢኮኖሚ ማሻሻያው ሆድ ብሶት ሳይለቀው እንዲህ መረን ተለቆ ከርሞ ድንገት ልቆጣጠር ቢሉት አሻፈረኝ የማለቱ ነገር አስገርሞኛል። ከሰሞኑ ለቤቴ አንዳንድ ነገር ለመግዛት ወደ መርካቶ አቅንቼ ነበር። እንዲህ ጠላት እንዲህ ሆነ ይሁን እንደዛ እረፍት የሌለባት ንቋ መርካቶ ቀዝቅዛ ሳያት ውስጤ ክፉኛ አዘነ። በሀገር ደረጃ ከፍተኛ ገቢ ከሚያስገባው ነጋዴ ጀምሮ የዕለት ጉርሱን ለማግኘት እስከሚኳትነው ምስኪን ድረስ ሁሉም በእኩል የሚስተናገድባት መርካቶ እንዲያ ቀዝቅዛ ማየቴ በእውነት ነው ምላ አሳዝኖኛል። መጀመሪያማ መርካቶ ለመግባቴ ራሱ አጠራጥሮኝ ነበር።
ብዙ የማውቃቸው ነጋዴዎች ሱቃቸው ለምን ተዘጋ ብዬ ብጠይቅ በደረሰኝ ምክንያት መዝጋታቸው ተነገረኝ። ቆይ እነዚህ ነጋዴዎች ከዚህ በፊት ግብር አይከፍሉም ነበር እንዴ አስብሎኛል። መቼም ትልቅ የንግድ ቦታ ላይ እንዲህ ያሉ ትልልቅ የንግድ ተቋማት ግብር ካልከፈሉ ጥፋቱ የእነሱ ሳይሆን የግብር ሰብሳቢው አካል ነው ባይ ነኝ። እንዲህ ያሉ ጥፋቶች ከስር ከስር መታረም ባለመቻላቸውና ሕገ ወጥነት ስር እንዲሰድ መንገድ በመክፈቱ ነው ሀገርም ብዙ እያጣች ሙስናም እንዲህ ዓይኑን አፍጥጦ ጥርሱን አግጥጦ የመጣው። አሁን በዘመቻ መልክ የተጀመረው የግብር አሰባሰብ አካሄድና የሕጋዊ ደረሰኝ ነገር በደንብ መታየትና መፈተሽ ያለበት ጉዳይ ነው። የኢኮኖሚ ማሻሻያው ላይ ይሄ ችግር ተጨምሮ መሰረታዊ ምርቶች ላይ እንዲህ ያሉ ነገሮች ሲጨመሩ የሚረበሸው አንድ አካባቢ ሳይሆን አጠቃላይ ሀገሩ እንደሆነ መገንዘብ ግድ ይላል። እንደኔ እንደኔ እንዲህ አይነት ችግሮች በቅድሚያ ሊፈቱ የሚገባቸው በመነጋገርና በመተማመን እንጂ ድንገት በሚጀመር ዘመቻ መሆን አይገባውም። አለበለዚያ እንዲሁ በግብታዊነት የምንጀምረው ነገርና ሕግና አሰራርን በማክረር ገቢ ለማግኘት መሞከር ብሎም ግብር ከፋዩን ለማስጨነቅ በተሞከረ ቁጥር ሕገ ወጥነቱ እየተባባሰ ከመጣ ነጋዴውም ግብር መክፈልን እንደ በደል ያየዋል እንጂ በእጅ አዙር ለራሱ ጥቅም የሚውል አይመስለውም። ወዳጄ፣ በኢትዮጵያ የንግድ ዘርፉ አሁንም ኋላ ቀር ይመስለኛል። የንግድ ስርዓታችን ዘመናዊ ነው ለማለት አያስደፍርም። ለዚህ ደግሞ ብዙ ምክንያቶች እንደሚኖሩ አምናለሁ። ከምንም በላይ ግን ንግድ ላይ የሚሰማራ አካልም ሁሉ ለምንድን ነው አላግባብ ገቢ ማግኘትን እንደ መብት የሚቆጥረው እል ነበር። ከዛ ባለፈ ግን የሚገርመኝ ግብር በአግባቡ አለመክፈሉም ነው። እንግዲህ አስበው፣ በዚህ አካሄድ ሕዝብም መንግስትም አይጠቀሙም። እኔ ብቻ ልደግ የሚል ነጋዴ በመብዛቱ በእጅ አዙር እሱ ብቻ ማደግ የሚፈልግ ሰው በአንድም በሌላም መልኩ እያደገና እየበለጸገ በመምጣቱ ሁሉም ሰው ነጋዴ መሆን የሚፈልግበት ጊዜ ላይ ደርሰናል። የሚያሳዝነው ደግሞ እንዲህ አይነቱ ስግብግብ ነጋዴ ግብር ለመክፈል የሰሰተውን ብር ለሙስና ያውለዋል። ግብር በአግባቡ እንዲሰበስብ ሕግና ስርዓትን እንዲያስከብር ኃላፊነትን ከመንግስት የወሰደውም አካል አመኔታውን በጥቅም ለውጦ ግላዊ ጥቅም ላይ ብቻ የሚያተኩር የመብዛቱ ነገር ችግሩ የአንድ ወገን እንዳልሆነ ያሳያል። እንደኔ እንደኔ ነገሩ ዛሬ ድንገት የተበላሸ ሳይሆን ለዘመናት የዘለቀና ጥፋትን እንደ ትክክል መውሰድ የተለመደ ተግባር በመሆኑ አሁን ላይ ወደ ትክክለኛው መንገድ ግቡ ሲባል አኩራፊ የበዛው ለዚያ ይመስለኛል። ሌላው የንግድ ስርዓቱ በአግባቡ እንዳይዘወር ያደረገው ነገር የንግድ ሕግና ስርዓታችን ነገር በትክክል የጠራ አካሄድ ስለሌለው ነው። የወደደውን የሚጠቅም የጠላውን የሚያሳድድ የሕግ አፈጻጸምና ሰላማዊውን ነጋዴ የሚያሳድድ የበቀል ጅራፍ የሚመስል የግምት የግብር ስርዓት አሁንም ከችግር ያለፈ ውጤት አምጥቷል ማለት አይቻልም። የግብር አከፋፈል ስርዓት በበቂ መረጃ ላይ የተመሰረተ እንጂ እንዲሁ የዓይንህ ቀለም አላማረኝም፣ ሳይህ አጭበርባሪ ትመስለኛለህ፣ አንተ የምትለውን አናምንም፣ እኛ የገመትነው ነው ትክክል በሚል የግምት ስሌት ላይ የተመሰረተ አካሄድ በሁሉም የግብር አሰባሰብ ላይ ለውጥ የሚፈልግ ነው። በተጨማሪም መንግስት ግብር መሰብሰብን እንደ አንድ አማራጭ የገቢ ማግኛ ዘዴ ሊጠቀመው እንጂ ብቸኛው የገቢ ማግኛ ዘዴ ሊያደርገው አይገባም። በራሱ ሊያፈራቸው የሚገቡ ሀብቶችንና የገቢ መንገዶችን ወደ ጎን ትቶ ከህዝብ ብቻ በሚሰበስበው ግብርና ታክስ እንዲሁም ከክፍያ ብቻ ዓመታዊ በጀቱን ለመሸፈን መሞከር አያዋጣም። ይልቅስ መንግስት የንግዱ ስርዓት ላይ የሚከተለውን ሰዶ ማሳደድ አካሄድ ሳይሆን የማበረታታትና የጠራ አሰራር ላይ የተመሰረተ መሆን ይገባዋል። ዝቅተኛ ገቢ ያለው ታማኝ ግብር ከፋይን በግብር መክፈል ወቅት በየመስኮቱ እያስለቀሱ በጓሮ በር በሙስና በቢሊየን የሚቆጠር ገቢን ለራሱ የሚያስቀርን ነጋዴ ሸፍኖ የሚያሳልፍ አሰራር ቀጣይ በርካታ ሀብትን ከህዝብ ሰበስባለሁ ለሚል መንግስት አያዛልቅም። ይልቅስ ነጋዴ ከንግድ ስርዓት እንዳይወጣ ማበረታቻ ማድረግ፣ ግብር በአግባቡ መክፈልን ማለማመድና ታማኝ ባለሙያዎችን ለስራው ማብቃት ላይ ብዙ መስራት ይጠበቃል እላለሁ። ለማንኛውም ወዳጄ የዛሬን በዚሁ ላብቃ። አንተም ይበጃል ቢሆን ይሻላል የምትለውን ሐሳብ ከትበህ ላክልኝ። አክባሪ ወዳጅህ አሳሩ በዛብህ።
እነሆ ምክረ ሰናይ ለአሳሩ በዛብህ ጉዳይ መልስ ይሰጣል።
ወዳጄ አሳሩ በዛብህ፣ ለጤና እንዴት አለ? ስራና ኑሮ እንዴት እያደረጉ ነው? አሁንማ ሳይብስብህም አልቀረም። ለውጥን በቀላሉ የሚቀበል ተፈጥሮ ስለሌለህ ነገሮች ያሸብሩሃል። ወዳጄ፣ ሁሉንም ነገር እንዳመጣጡ ለመቀበል መሞከርና መፍትሄው ላይ ማተኮር፣ አንዱ በር ሲዘጋ ሌላ መውጫ አማራጭ መፈለግ እንጂ ዓለም እኛ እንዳስቀመጥናት አትጠብቀንም። ነገሮች በፍጥነት የሚለዋወጡበት ጊዜ በመሆኑ በቴክኖሎጂውም በእውቀቱም ተወዳዳሪ ሆነን መገኘት ተመራጭ ይመስለኛል። አለበለዚያ የተሻለ አይመጣም። ሁሌ ምሬትም መፍትሄ አይሆንም። ከባቡር ታሪፍ ጭማሪ ጋር በተገናኘ ያነሳው ሐሳብ በተወሰነ መልኩ እኔንም ያስማማኝ ነው። የባቡር ትራንስፖርት አሰጣጣችን አሁንም ብዙ ዝማኔ የሚፈልግ እንደመሆኑ ቀጣይ የሚሻሻሉ ነገሮችም ታሳቢ መደረግ አለባቸው። የገንዘብ ጭማሪው ነገር በእርግጥም የተጋነነ ይመስላል። ዝቅተኛ ኑሮ ያላቸው ሰዎች የሚጠቀሙበት የትራንስፖርት ዘርፍ እንደመሆኑ አሁን ላይ የተደረገው ጭማሪ ይህን ታሳቢ አድርጓል አያስብልም። ነባራዊውን የሰው ኑሮ ታሳቢ ማድረግ አለበት ባይ ነኝ። ለማንኛውም ወዳጄ፣ ጭማሪው አሁን አንዴ ተደርጓል። ወደፊት ግን ሊታሰብበት ይገባል የምንለው ጉዳይ የአገልግሎት አሰጣጡ በተሻለ መለወጥና ማደግ ላይ ቢሆን ይመረጣል። ስለ ባቡር ታሪፍ ጭማሪ ያለኝን ሐሳብ እዚህ ላይ ልግታና ከግብር አሰባሰብ ጋር በተገናኘ እንደ ሀገር ያለንበትን ሁኔታ ወዳነሳኸው ጉዳይ ላምራ። መቼም አንድ መንግስት ዓመታዊ በጀቱን የሚበጅተው፣ መንገድ የሚሰራው፣ ሕክምና የሚያስፋፋው፣ የሀገር ዳር ድንበር የሚጠብቀው፣ የትምህርት ተቋማትን የሚያስፋፋው በመጀመሪያ ከግብር በሚሰበሰበው ገቢ ነው። ግብር የአንድ ሀገር ብቻ ሳይሆን የአንድ መንግስት የጀርባ አጥንት ነው። የግብር አሰባሰብ ስርዓት ሕግና ደንብ ላይ ኢትዮጵያ ብዙ ያልሰራች ያልደከመች ሀገር ናት። ሁሉም ነገር በግምትና በሰዎች በጎ ፈቃድ የሚሰራ በመሆኑ እንደ ሀገር ከምንከፍለው ግብር ማግኘት የሚገባንን ጥቅም በሚገባን ልክ እያገኘን አይደለም። ወዳጄ፣ አንተም እንዳልከው ግብር መክፈል የውዴታ ግዴታ መሆኑን መረዳት ያልቻለ በጭፍን ለብቻው ማደግ የሚፈልግ ነጋዴ ብቻ ካለ ችግሩ እዚያ ላይ ይነሳል። ይህ ማለት ግብር መክፈል ምን ማለት እንደሆነ መንግስት በተግባርም በምክክርም ከህዝብ ጋር ሊስማማበትና ሊግባባበት የሚገባው ጉዳይ ነው። እንግዲህ አስበው፣ መርካቶን የሚያህል በገቢ ሰብሳቢ በኩል በትክክል የሚታወቅ የንግድ ስፍራ ላይ በሕገ ወጥ መንገድ በተጭበረበረ ደረሰኝ ሲነግዱ ተገኝተዋል ማለት የቁጥጥር ስራው ከመጀመሪያውም የሰዶ ማሳደድ እንጂ የመተማመንና የጠራ መንገድ የተከተለ እንዳልነበር ያሳየ ነው። መርካቶ ለግብይት ስገባ ሁሌም የማስተውለው አንድ ነገር አለ። ዕቃ ገዝቼ ስወጣ የገዛሁበት ሱቅ አካባቢ ያሉ የሕግ አስከባሪ አካላት የገዛሁበትን ደረሰኝ ይጠይቁኛል። ይህ አካሄድ ብዙ ጊዜ ስለሚገጥመኝ የቁጥጥር ስርዓቱ የተጠናከረ እንደነበር ነበር የማስበው። ኋላ ነገሩን ስሰማ አይደለም ደረሰኝ፣ የሰው ፍጥረት አመሳስለው በሚሰሩ ሰዎች ሐሰተኛ ደረሰኞች እንደሚመረቱ ሰማሁ። እንግዲህ ወዳጄ፣ አንተ በገዢው ቦታ ሆነህ አስበው። ለአንድ ተቋም የግዢ ባለሙያ ሆነህ ለግዢ ወጣህ አሉ። የተፈለገውን ዕቃ በትክክል አግኝተህ ደረሰኝ እንዳለውም ተነግሮህ ዕቃውን ገዝተህ ጣጣህን ጨርሰህ ወደ ሥራ ቦታ ትገባለህ። ዕቃህን አስረክበህ ዕቃውን በአግባቡ ሥራ ላይ ውሎ ከጥቂት ጊዜ በኋላ የሂሳብ ባለሙያ ደረሰኙን ለሚመለከተው አካል ሲያቀርብ ሕገ ወጥ ደረሰኝ እንደሆነ ተነግሮት ምንም የማታውቀው አንተ በዚህ ወንጀል ተጠርጥረህ ስራህንም ሕይወትንም በማይመለከት ነገር ስታጣ አስበው። እንዲህ አይነት ነገር የገጠመው የአንድ ሰው ታሪክ ነው ያጫወትኩህ። እንግዲህ ነገሩ የከረረው እንዲህ ነው። እንዲህ አይነት ወንጀለኞች ተግባሩን ስለተለማመዱት ትክክለኛ ንግድና የግብር አከፋፈል ስርዓትን አያውቁትም። በዚህም ምክንያት አንተም እንዳልከው ሕዝብ መጠቀም ከሚገባው ጥቅሙ ብዙ እንዲያጣ ምክንያት ይሆነዋል። መግዛት የምትፈልገውን ዕቃ ያለ ደረሰኝ ቢሸጡልህም ከአንተ የሚቆርጡትን በመንግስት የተመደበብህን ገንዘብ ግን አይሰጡህም። ይልቅስ ከአንተም ከመንግስትም ተወስዶ በሕገ ወጥ መንገድ እነሱ ይበለጽጉበታል። ሕገ ወጥ ነጋዴ በዚህ ብቻ አያበቃም። ሌላ የእርሱ ቢጤ ወንጀለኛ ግብር ሰብሳቢ ላይ ያማትራል። ጥቅሙ የጋራ ነው ብለው ስለሚያስቡ በእርግጥም ከህዝብ የዘረፉትን ገቢ ያለ ይሉኝታ ይካፈሉታል። ወርሃዊ ደሞዜ አይበቃኝም፣ ቤተሰብ አስተዳድራለሁ የሚል ስንክል ያለ ምክንያት የያዙ መንግስት ያስቀመጠው አንዳንድ ሹመኛም ሆነ አንዳንድ ባለሙያ ባገኘው መንገድ ሁሉ ተጠቅሞ ምዝበራውን ይያያዘዋል። ወዳጄ፣ አሁን ይሉኝታም ሆነ ህሊና ቦታቸውን ስተዋል። ለዚህ ደግሞ ተጠያቂዎቹ ተባባሪዎቹ እኛው ነን።
በእርግጥ ሀገር በግብር ብቻ አታድግም። ግብር በመሰረታዊነት መንግስት ከህዝቡ የሚሰበስበው ለተለያዩ መሰረታዊ የህዝብ ፍላጎቶች የሚያውለው የገቢ ምንጩ ቢሆንም አሁንም ከዜጎች ብቻ ገንዘብ መሰብሰብን ቀዳሚው አማራጭ ሊያደርጉ አይገባም። በተጨማሪም የግብር አሰባሰቡ ፍትሐዊነት ያስፈልገዋል። ሁሉም ዜጋ ከሚያገኘው ገቢ ነባራዊውን የኑሮ ሁኔታ ባመዛዘነ መልኩ ግብር ሊጣልበት ይገባል እንጂ እንዲሁ በደፈናው በመሰለኝ ግብር ሊጫንበት አይገባም። በተጨማሪም ግብር የከፈለውን ዜጋ በተቃራኒው መንግስታዊ አገልግሎትን ግብር በከፈለው ልክ ሊያገኝ ይገባል። ህዝብ ግብር ሲከፍል መሰረታዊ የዜግነት መብቶችም አብረው ሊሰጡት ይገባል። የተሳለጠ የሕክምና አገልግሎት፣ የመንገዶች ማስፋፊያ፣ ጥራት ያለው ትምህርት ሁሉም የዜግነት መብቶች እንደመሆናቸው በእጅ አዙር ከመንግስት የሚያገኛቸው መብቶቹም በሚገባ ሊያገኝ ይገባል። ሕገ ወጥነት በምንም መልኩ ተደጋፊ አይደለም። አጭበርባሪዎች ላይ የማያዳግም እርምጃ መውሰድ እንደተጠበቀ ሆኖ አንዳንዴ ለዚህ ተግባር ተባባሪ የሆኑ ኃላፊዎችና ባለሙያዎችንም መቆጣጠርና አስተማሪ ሳይሆን መቀጣጫ የሆነ ፍርድ መስጠት ያስፈልጋል እላለሁ። አለበለዚያ አንዱን ወገን ብቻ አጥፊና ወንጀለኛ አድርጎ ማቅረብ ውሃ ቢወቅጡት እምቦጭ ይሆናልና በትክክልም ችግሩን ለመቅረፍ ከታሰበ ሁሉንም የችግር መስመሮች ፈልጎ ማግኘት ላይ መንግስት ትኩረት ቢያደርግ የተሻለ ነው እላለሁ። ለማንኛውም ወዳጅ አሳሩ፣ የዛሬም በዚሁ ልሰናበት ወደድኩ። በሌላ ጉዳይ እስክንገናኝ ቸር ቆየኝ። አክባሪ ወዳጅ ምክረሰናይ።